ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ይህ ኸይር ፈላጊ የተሰኘው ፕሮግራማችን ነው። ኸይር ፈላጊ የተሰኘው ፕሮግራማችን በዛውያ ቴሌቪዥን በሳምንት አንድ ቀን ወደ እናንተ የሚደርስ ነው። በጎ ስራዎችን በመጠቆም ይታወቃል። ኸይር ፈላጊ በተለያዩ መልካም ተግባራቶች ላይ እንቅስቃሴ በማድረግ የተለያዩ ቀላል አሰራሮችን ወደ እናንተ በማድረስ ከእናንተ ጋር በመሆን በተለያዩ ቦታዎች ላይ የተለያዩ ችግሮችን በመቅረፍ የሚገኝ ልዩ ፕሮግራም ነው። እንግዲህ በዚህ ፕሮግራሞቻችን በተለያየ ጊዜያት ወደ እናንተ ስናደርሳቸው የነበሩ ፕሮግራሞች ከምን ደረሱ፣ እንዴት ሆኑ የሚሉ ጥያቄዎች በተመልካቾች ይደርሱናል እና እነሱን እየመለስን ወደ ዛሬው ልዩ ፕሮግራማችን ወስዳችኋለሁ። የመጀመሪያው እንቅስቃሴ እንግዲህ እስካሁን ድረስ አንድ ቤት ለመግዛት እንቅስቃሴ እያደረግን መሆኑ ይታወቃል። መሁባ ሱልጣን የምትባል እህታችን ካለባት ሕመምና ካለባት ችግር አንጻር በቤት ተከራይታ ነበር የምትኖረው። የምትኖርበት ቤት በአሁኑ ሰዓት ለእድሳት ወይም ደግሞ አፍርሰው ለመስራት ባለቤቶቹ ስለፈለጉት ይህንን ፍላጎታቸውን እንዲያሟሉ ቤቱን መልቀቅ ነበረባትና ሳይፈልጉ፣ በጣም መልካም ሰዎች ናቸው፣ ከወዲሁ ሳናመሰግናቸው አናልፍም። ሳይፈልጉ መሁባ ከዛ ቤት ወጥታለች። በምትወጣበት ሰዓት ግን ኪራይ በዛው አካባቢ ለማግኘት ባደረገችው ጥረት የደረሰባት ውጣ ውረድ እጅግ በጣም የሚያሳዝን ነበር። የታመመ ሰው አናከራይም፣ ለእንደዚህ አይነት ሰው አናከራይም በሚል ብዙ መገፋቶች ደርሶባታል። በኋላ ላይ የተወሰኑ በድለላ ሙያ ላይ ያሉ ወንድሞች ጋር በመተባበር አንድ ቤት ተገኝቶላት ተከራይታ ገብታለች። ስለዚህ ለመሁባ ዘላቂ መፍትሄ ሊሆን የሚችለው የራሷ ራሷ የምታዝበት፣ ራሷ ከፍታ የምትገባው፣ ሲያሻት የምታከራየው፣ ሲያሻት የምትኖርበት ቀለል ባለመልኩ ኮንዶሚኒየምም ቢሆን ቤት መግዛት ነው የሚል ሀሳብ ወደ እናንተ አድርሰን ነበረ። ይህንን ሀሳብ ከግብ ለማድረስ ወደ 700 የሚደርሱ ሰዎች ቢሳተፉበት በቀላሉ ቢያንስ ስቱዲዮ የሚባለውን አንድ ቤት ማግኘት እንችላለን የሚል ሀሳብ አቅርበን ነበር። ይሄንን ሀሳብ የተቀበላችሁ የደገፋችሁ ሰዎች በተለይ በራሷ በከፈተችው አካውንት እና እንደዚሁም በመልእክት እየላካችሁ ስታደርሱላት ቆይታችኋል። እስካሁን ድረስ ወደ 470 ሺህ ብር መድረሱን ነግራኛለች መሁባ። ይሄ ደስ የሚል እንቅስቃሴ ነው። የሚቀረውን ወደ 130 ሺህ ብር አካባቢ ይመስለኛል። ይሄንን ካገኘን በቀጥታ ቤቱን መግዛት እንችላለን። ነገር ግን ብሩ እስኪሞላ ድረስ ብለን አልተቀመጥንም። በተለያዩ ቦታዎች የቤቶችን ዋጋ ስናጣራ ቆይተናል። በመጀመሪያ ያገኘንበት አካባቢ ፉሪ በሚባል አካባቢ ያለ አንድ ኮንዶሚኒየም ውስጥ የገበያ ቦታ ነው። ወደ 750 ሺህ ብር አካባቢ። የገበያ ማለት ስቱዲዮ ቤት መኖሪያ ቤት ሳይሆን ኮንዶሚኒየሞች ምድሩ በአብዛኛው የንግድ ቦታ ነው የሚሆነው። ወደ 40 ምናምን የሚደርስ ካሬ ወደ 700 ምናምን ሺህ ብር ተብሎ ነበረ። ያለው ሁኔታ ገና ያልተጣራ ስለሆነ እሱን በይደር አስቀምጠን ሌሎች ቤቶችን ማፈላለግ ጀመርን። በኋላ ላይ ወደ ብርጭቆ ኮንዶሚኒየም ምድር ላይ ሌላ ቤት አገኘን። ይሄ ደግሞ ወደ 27 ካሬ የሚሆን ነው። ምድር ላይ ነው ያለው። የራሱ የሆነ ግቢ ያለው፣ አቀማመጡ በጣም የተመቸ ነው። ነገር ግን ትንሽ ስራ ይፈልጋል። ትንሽ ስራ ማለት መሁባ እንደምትመለከቱት ትንሽ ነርቭ ችግር ስላለ በእግሯ ያለ ድጋፍ መንቀሳቀስ አትችልም እና የተመቼ ልሙጥ የሆነ ወይም ደግሞ ለሰለሰ መንገድ ያስፈልጋታል። አባጣ ጎባጣ እንደዚሁም ደግሞ ደረጃ ምናምን ያለው ነገር ለእሷ ትንሽ ሊከብዳት ይችላል ብለን ስላሰብን ውጩን ሊሾ ማድረግ እንችላለን። የተረፈችዋን ቦታ green area ማድረግ ይቻላል። በተረፈ ቤቷ የተመቸች ናት። ጥቂት እድሳት ብቻ የቀለም ቅብ ብቻ ቢያስፈልጋት ነው። እሷን እንሰራለን ብለን አስበናል። የተጠየቅነው ዋጋ 730 ሺህ ብር ነው። አሁንም እዚህ በድለላ ሙያ ያሉ እኛን ሊረዱ የመጡ ወንድሞች አግኝተናል። በአጋጣሚ ሆነው ነፃ አገልግሎት እየሰጡን ያሉ ናቸው እነኚህ ወንድሞች።
ዋጋውን ተደራድረው ማስቀነስ እንዳለባቸው ተነጋግረን ይሄ ስራ እየተሰራ ያለበት ሁኔታ ነው ያለው። የእህት ፈቲያም ጉዳይ አንድ ቪዲዮ ሰርተን ወደ እናንተ ማድረሳችን ይታወቃል። በየጊዜው እየሄድን ለመጎብኘት እንሞክራለን። እህት ፈቲያም ባለቤቷ ሕክምና የሚያገኝበትን መንገድ እያመቻቸን ያለበት ሁኔታ ነው ያለው። ስለዚህ አብራችሁን እየሰራችሁ ስለሆነ በድጋሚ እጅግ አድርገን እናመሰግናችኋለን። ሶስተኛው ፕሮግራማችን ሲዳማ ላይ የምናደርገው የመስጊድ ግንባታ ለረመዳን እንዲደርስ ነው። እንግዲህ ረመዳን ባልሳሳት ከዚህ በኋላ አንድ ወር ከጥቂት ቀናት ብቻ ነው የቀረው። ይህንን ጊዜ ተጠቅመን ጣውሎጌ በምትባል ወረዳ ላይ እየፈራረሰ ያለን አንድ መስጊድ እንገንባ ነው። የተለያዩ ሰዎች ቃል የገቡ አሉ። ቃል የገቡትንም ደግሞ ያደረጉ አሉ። አንድ እህት ወይም እናት እንግዲህ በስልክ ነው ያወራን ያለነው። የሚመርጡትን እህት ወይ እናት በሚለው መውሰድ ይችላሉ። ግድግዳውን እኔ ማሰራት እፈልጋለሁ ብለው የመጡ አሉ። አንድ ወንድም እንደዚሁ ከአሜሪካን በተደጋጋሚ በዋትሳፕ መልእክት አስቀምጬልህ ቶሎ አትመልስም አለኝ። በዚህ አጋጣሚ ዋትሳፕ ላይ ቶሎ ቶሎ ለመመለስ ስለምቸገር በጣም በርከት ያሉ መልእክቶች ስለሚመጡና በአንድ ጊዜ መልእክቶችን ማየት ስለምቸገር መልእክቴ የዘገየባችሁ ሰዎች ካላችሁ አፉ እንድትሉኝ ከወዲሁ መጠየቅ እፈልጋለሁኝ። ይሄ ሰው በቴሌግራም መልእክቶች አስቀምጦልኝ ነበር። በኋላ ላይ እኔም አግኝቼ መልስ ሰጠሁ። እሱም የተወሰነ መልኩ ድጋፍ ማድረግ እፈልጋለሁኝና እዚህ መስጊድ ላይ እጄ እንዲኖር እፈልጋለሁ አለን። ሌላ አንድ እህታችን ወደ 21,800 ብር ገቢ አድርጋ ነበር። እንዲሁም ያንን ገቢ ያደረገችው ብር ስለመድረሱ እርግጠኛ ስላልነበረች በዚሁ በዩቲዩብ ቻናላችንም ጠይቃን ነበረ። እሷ በጠየቀችበት ጊዜ ገቢ አልሆነም ነበር። በአሁኑ ሰዓት text ደርሶናል። 21,800 ብር ደርሷል። ለተለያየ ፕሮግራም እንዲውል ነው የፈለገችው። አንደኛ ለሞጣ ክስተት ገቢ እንዲሆን የምትፈልገው ነገር አለ፣ እሱን እናደርጋለን። ከዛ ሌሎችን ያለችውን ብለን የሚተርፈውን ከግማሽ በላይ የሚሆነውን ግን እዚህ የጣኦሎጌ መስጂድ ላይ እንዲውልልኝ ብላለች። እሷንም ተጠቅመን አሁን በሚቀጥለው ወደዛ በሚሄድበት ጊዜ ስራው ተጀምሮ እንመጣለን። የደረሰበት ደረጃ ላይ ሙሉ በሙሉ ገንዘቡ አልተገኘም ብለን አንቀመጥም። እንቅስቃሴ እያደረግን ገንዘቡ በተገኘበት ሰዓት ያለውን እየሰራን ነው የምንሄደው። ግድግዳ፣ ጣሪያ፣ ወለል እንሰራለን፣ ምንጣፍ እናደርጋለን። በተረፈ ደግሞ ራሱ ሶላር የላቸውም እዛ አካባቢ፣ የሚቻል ከሆነና solar system አስገብቼ መብራት እንዲያገኙ ማድረግ እፈልጋለሁ የሚል ካለ solar system ኡን ዋጋ እስካሁን አላጣራንም። ጠይቃችሁ እኛም ጠይቁ ካላችሁን ጠይቀን ያለውን ዋጋ ማናገር እንችላለን። Megaphone እንዲገጠም እንፈልጋለን የምትሉ sound system በጣም ቀላል ነው፣ አይነት አለው። በርቀት እንዲሰማ የሚሆን ለአካባቢው የሚመጥን የሚባል ምናምን፣ ይሄ አምፕሊፋየሩ ዋቱ የተለያየ ሆኖ በዋቱ ምክንያት እና በአምፕሊፋየሩ ስሪት ምክንያት የዋጋ ልዩነት አለው። እንደ አቅማችን ከ11 ሺህ እስከ 30 ምናምን ሺህ ብር ድረስ አለ። የምንችለውን እናስገባለን የሚል ሰው ካለ ለረመዳን እሱም እንዲደርስ ማድረግ እንሞክራለን። እንግዲህ ግንባታው ሲጀመር በቦታው ላይ የሚኖረውን ቪዲዮ ቀርጬ ደግሞ ወደ እናንተ አደርሳለሁኝ። በርከት ያሉ ስራዎችን ነው በአንድ ጊዜ የጀመርነው። ከዚህ በላይ ተጨማሪ ስራ ላናደርግ እንችላለን። አንደኛው እና ቀጣዩ ደግሞ በዚህ በሞጣው ክስተት አቁመነው የነበረው የውሃ ጉድጓድ ማሽን ነበር። የውሃ ጉድጓድ ማሽን መግዛት ነው ማለት ቪዲዮን አይታችሁታል። ያላያችሁት ካላችሁ ወደ ኋላ መለስ ብላችሁ በዚሁ በዩቲዩብ ቻናላችን ላይ ልትመለከቱ ትችላላችሁ። ይሄንን ማሽን መግዛት ያስፈለገበት ምክንያት 1 ሜትር ጉድጓድ ለመቆፈር አሁን ያለው ዋጋ ከ3500 ብር እስከ 6000 ብር ነው። እንግዲህ 3000 እና 3500 ብር እየቆፈሩ ያሉት ወይ የ material ችግር አለ። ምክንያቱም አንድ ቦታ ላይ በተለይ ወደ ሲልጤ ሌራ አካባቢ ተሞክሮ fail ያደረገ ነገር ስላለ ነው። ወይም ደግሞ የሙያ ችግር ሊኖር ይችላል፣ አላቅም። እሱ እንዳለ ሆኖ ግን እነዚህ ትልልቅ ድርጅቶች የሚሰሩት በሜትር 6000 ብር ነው። ይሄ 6000 ብር ማለት አንድ ጉድጓድ ውሃ በ50 ሜትር ጥልቀት ውስጥ ነው የሚገኘው ብለን ብናስብ 50 ሜትር አንድ ጉድጓድ ለመቆፈር 300 ሺህ ብር ይፈጃል። No፣ በ50 ሜትር አይገኝም፣ 100 ሜትር አካባቢ ነው የሚገኘው ቢባል በ100 ሜትር ርቀት ለማስቆፈር በ6 ሺህ ብር ስናስበው 600 ሺህ ብር ይፈጃል። ይሄ ማሽን ግን 150 ሜትር የሚቆፍረው ማሽን የሚሸጠው ያው ደጋግሜ ነግሬያችኋለሁ። ደጋግሜ የምነግራችሁ አስፈላጊ ስለሆነ ነው። ከነ ሙሉ accessory ው መለዋወጫዎች አሉት። መለዋወጫዎቹ ምናልባት ቪዲዮን ላላያችሁ በድጋሚ እንግዲህ ያያችሁ እንዳይሰለቻችሁ ይሄን ነገር እስክንገዛው ድረስ ደጋግሜ መናገር አይቀርም። ጫፉ የሚቀየር ጫፍ አለ። አፈራማ ቦታ ሲሆን የሚቆፍርበት ጫፍ ላይ የሚገጠመው material ሌላ ነው። ድንጋይ ሲሆን ድንጋዩን እየሰባበረ እንዲያልፍ የሚገጠመው ሌላ ነው። አሸዋ ሲሆን አሸዋው ደግሞ እንዳይደረመስ ቀጥታ እንዲገባ የሚያደርገው ሌላ፣ ጫፉ ላይ የሚገጠመው material ሌላ ነው። ይሄ material ጨምሮ የውሃው ጥልቀት በምን ያህል ሜትር ጥልቀት ውሃው ይገኛል፣ ወይም ደግሞ መሬቱ ውሃ በዚህ ሜትር ጥልቀት አለው፣ መሬቱ በዚህ ሜትር ርቀት ላይ ድንጋያማ ነው፣ በዚህ ሜትር ርቀት ላይ ቀይ አፈር ነው፣ በዚህ ሜትር ርቀት ላይ ጥቁር አፈር ነው እያለ ምርመራ ልታደርግ የምትችል ማሽን ጨምሮ ወደ 10,000 ዶላር ወይም ደግሞ 400 ሺህ ብር አካባቢ ነው። ስለዚህ አንድ ጉድጓድ ከምንቆፍርበት ባነሰ ዋጋ ማሽን መግዛት የምንችል ከሆነ ለምንድነውስ እየተከፈለ የሚሰራው? አንደኛ በየቦታው እየዞረ በፈረቃ ወይም ደግሞ ፕሮግራም ተይዞላቸው፣ ወረፋ ተይዞላቸው ገጠራማ ቦታዎች ላይ፣ አዲስ አበባ ላይ አይደለም የምንሰራው፣ ገጠራማ ቦታዎች ላይ እየተንቀሳቀሰ ለአንድ ሀገር ላይ ለአንድ ሳምንት ቢቀመጥ ሁለት ወይ ሶስት ጉድጓድ ቆፍሮ መውጣት ይችላል። ሌላኛው ሀገር ላይ እንደዚህ አንድ ሳምንት ቢቀመጥ ሁለት ሶስት ጉድጓድ ይቆፍራል። ይሄንን እያደረገ ሁለት ሶስት አራት ሀገሮች ላይ ሰርቶ እንኳን ቢበላሽ ጉዳት አይደለም። ምክንያቱም አንድ ጉድጓድ ስንቆፍር save የሚያደርገው ብር 600 ሺህ ብር ነው። ሁለት ጉድጓድ ስንቆፍር 1.2 ነው። ሶስት ጉድጓድ 1.8 ሚሊዮን ብር ማውጣት የነበረብን ነው። ይሄንን ግን በ400 ሺህ ብር አምጥተን ነው የምንሰራው። ተበላሸ ቢባል እንኳን ተበላሽቶ አይጣልም። እንዲሁ የሆነ ይሁን ቢባል እንኳን እድሳት ወይም ደግሞ ስሪት እዚህ ምንድን ነው ጥገና ነው የሚደረግለት። ለጥገና የተወሰነች ወጪ እናደርጋለን። ያኔ እንደገና መስራት ይጀምራል። ሲበላሽ አሁንም ጥገና ማድረግ ይቻላል። ይሄ የተሻለ አማራጭ ነውና ይሄንን ጉዳይ አብረን እንስራ ብለን ነበር። ይሄንን ሀሳብ ካቀረብን በኋላ የሞጣው ክስተት መጣ። ከሞጣው ክስተት በኋላ ደግሞ ሁሉም ሙስሊም ማህበረሰብ ትኩረቱ ወደ ሞጣው ማህበረሰብ መሆን ስላለበት ብለን ሀሳቡን ለተወሰነ ጊዜ አሸጋግረነዋል። አሁን ግን እነዚህ ከላይ የጠቀስኩላችሁን ስራዎች ጎን ለጎን አብረን መስራት እንችላለን ማለት ነው። በዚህ ጉዳይ ላይ መሳተፍ የምትፈልጉ ሰዎች 400 ሰዎች እያንዳንዳቸው የኢትዮጵያን 1,000 ብር ቢያወጡ አለቀ፣ ማሽኑ ተገዛ ማለት ነው። በተጨማሪ ይሄ ማሽን ምናልባት ሰራተኛ መቅጠር ሊፈልግ ይችላል። ከቦታ ቦታ የሚያንቀሳቅሰው መኪናም ሊያስፈልገው ይችላል። መኪና ይገዛ እንኳን ባይባል መኪና በኪራይ ብንጠቀም፣ ሰራተኞችን የወር ደሞዝ ይክፈሉ እንክፈላቸው ብለን ብናስብ ሌላ ተጨማሪ ወጪ ከእናንተ ወይም ከማህበረሰቡ ከመጠየቅ ይልቅ በገንዘብ ደግሞ እየተከፈለበት የሚሰራው ሊኖር ይችላል። ማሽኑን ማከራየት ይቻላል። ማሽኑን ተከራይተው ሄደው ቆፍረው የሚያመጡ ሰዎች ለማሽኑ ኪራይ የሚከፍሉት ክፍያ የሰራተኛ ደሞዝ፣ ሌሎች ደግሞ የሚበላሹ ጥገናዎችን ወጪ መሆን ራሱን የሚችል ነው። ብቻ ራሱ መስራት ይችላል፣ ሌላ ድጋፍ ሳያስፈልገው። ይህንን ማሽን በአጭር ጊዜ ውስጥ ብናስመጣው መልካም ነው የሚል ነው። እንግዲህ እነኚህን ስራዎች እስከ ረመዳን ድረስ ብናጠናቅቅ ረመዳን ላይ ሌሎች ኸይር ስራዎችን ይዘን እንመጣለን። የተወደዳችሁ ተመልካቾቻችን በተለያዩ በጎ ስራዎች ላይ መሳተፍ እንፈልጋለን ካላችሁ ደውሉልን፣ አግኙን። ለእያንዳንዱ ለምትሰሩበት ወይም ደግሞ ልትሰሩ ላሰባችሁት ጉዳይ፣ ልትከፍሉ ለምታስቡት ጉዳይ እቃዎች ሲገዙ መረጃዎች በቪዲዮም ይሁን በሌሎች ይደርሳችኋል። ይሄንን የምናደርገው ግልጽ የሆነ አሰራር እንዲኖር ስለምንፈልግ ነው። ክቡራን ተመልካቾቻችን የዛሬው ዲስኩሬን ስላዳመጣችሁኝ፣ ሀሳቤን ስለተካፈላችሁ ከልብ አመሰግናለሁ። Comment share አድርጉ። እነዚህን comment share በማድረግ ለሌሎች ማድረስ ትችላላችሁ። በተረፈ ደግሞ የምትሰጡት ሀሳብና አስተያየት ከዚህ የተሻለ አንተ ካልከው የተሻለ አለ የምትሉኝ ካለ እቀበላለሁ። ይሄኛው በዚህ ቢሆን የሚል ነገር ደግሞ ብትሰጡን የተሻለ እንድንሰራ ይረዳናል እና በዚህ ጉዳይ ላይ ትኩረት ሰጥታችሁ አስተያየታችሁን እንድታደርሱ እንጠይቃለሁ። ዩቲዩብ ቻናላችንን subscribe አድርጉ፣ ሌሎችም እንዲሳተፉ አድርጉ። ቁጥራችን እየበዛ በሄደ ቁጥር ወጫችን እየቀነሰ ግን የምንሰራው ስራ እየበዛ ነው የሚሄደው። አሁንም ስለተከታተላችሁኝ በድጋሚ ከልብ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።